ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። አሰልጣኝ ገመዶ ደደፎ መታሰሩ ተገልጾ እንደነበር ታስታውሳላችሁ። ቤተሰቡም የት እንዳለ አለማወቃቸውንና የት እንዳለም አለመታወቁ ተገልጾ ነበር። በፓሪስ ኦሎምፒክ ውድድር ለኢትዮጵያ ሜዳሊያ ያስገኙት አትሌት ታምራት ቶላና ትዕግስት አሰፋ አሰልጣኝ ነው ገመዶ ደደፎ በፖሊስ ቁጥጥር ስር መዋሉን ኦኤምኤን በማህበራዊ ትስስር ገጹ አስነብቦ ነበር። ወደ ማምሻውን አካባቢ እንደሰማነው ግን አሰልጣኙ ከእስር መለቀቃቸው ታውቋል። ፖሊስም የታሰሩበትን ምክንያት የገለጸ ሲሆን በደፈናው ለጥያቄ ወስደናቸው ነበር ቢልም ሌሎች ግን ጉዳዩ ወዲህ ነው ይላሉ። ከዶላርና ከመንግስት የፖሊሲ ለውጥ ጋር በማያያዝ ትንታኔ ሰጥተውበታል። አሰልጣኙ ለቢቢሲ ቃለመጠይቅ እንደሰጡ ሰሞኑን ይታወሳል። ከቢቢሲ ጋር በነበራቸው ቆይታ ስለ ዶላርና ከመንግስት ፖሊሲ ለውጥ ጋር የተገናኘ ነገር አውርተዋል የሚለው ለስራቸው ዋነኛ ምክንያት ሆኗል። አሰልጣኙ ከቀናት በፊት ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት በብሔራዊ ቤተ መንግስት በነበረ የኦሎምፒክ ሽልማት ዝግጅት ላይ የቀረበለትን ሽልማት ሳይቀበል መቅረቱ አይዘነጋም። በወቅቱ ከፕሬዚዳንቷ ጋር በነበረው እሰጥ አገባ ከፍተኛ የሆነ የህዝብ ትችት ማስተናገዱና ይቅርታም እንደጠየቀ ይታወሳል። አሰልጣኝ ገመዶ ርዕሰ ብሔር ፊት ብር አነሰኝ በማለቱ አዝነው በርካቶች ትችታቸውን በማህበራዊ ትስስር ገጽ ገልጸውለታል። አሁን ላይ ግን መታሰሩ ነው የተሰማው። ግን ይሄ የሚያሳስር ነው ወይ የሚለው ብዙዎችን እንደገና እያነጋገረ ይገኛል። ሀሳቡን ያቀረበበት መድረክ ትክክለኛነት አጠያያቂ መሆኑ ብዙዎች ይስማሙበታል። ነገር ግን ምን የተከለከለ ወንጀል ፈጽሞ ነው አሁን እስር ላይ የተገኘው የሚለው ግን ለብዙዎች ጥያቄ ሆኗል። ያስከፋው ሰው ካለ ፕሬዚዳንቱን ጨምሮ ይቅርታ ጠይቃለሁ ማለቱ ይታወሳል። በፓሪስ ኦሎምፒክ ለተሳተፉ የኢትዮጵያ ቡድን አባላት በተዘጋጀ የሽልማት ስነ ስርዓት ላይ የተበረከተላቸውን የ2 ሚሊዮን ብር ሽልማት አልቀበልም በማለት መወዛገቢያ ሆነው እንደሰነበቱ አሰልጣኝ ገመዶ ደደፎ ማለት ነው። መኪና እንዲሰጣቸው ጠብቀው እንደነበር መናገራቸውና አብዛኞች ይህንንም ተችተው የሕዝብ መወያያ እንደነበሩ የሚታወስ ነው። በፓሪስ ኦሎምፒክ ለኢትዮጵያ በማራቶን የሩጫ ውድድር የወርቅና የብር ሜዳሊያ ያስገኙትን ሁለት አትሌቶች ነው የሚያሰለጥኑት አሰልጣኙ። መኪና መሸለም እንደነበረባቸው ለቢቢሲ ጭምር መግለጻቸው ይታወቃል። በተለያየ ሚዲያም ለምን እንደዛ ቁጣቸውን እንደገለጹ ተናግረዋል። የጠበቁት ሽልማት መቀየር እንዲሁም በዘንድሮው ለአሰልጣኞች የተሰጠው ሽልማት ከዚህ ቀደም ከነበረው ያነሰ በመሆኑ ምክንያት የተበረከተላቸውን ሽልማት እንዳይቀበሉ ምክንያት እንደሆናቸው ነው ሰውየው ያብራሩት። አሰልጣኙ ከፓሪስ ኦሎምፒክ መልስ ለቡድኑ አባላት ማክሰኞ ምሽት ነሐሴ 7 ቀን 2016 ዓ.ም የሀገሪቱ ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት በብሔራዊ ቤተ መንግስት በተካሄደ ሽልማት ስነ ስርዓት ላይ የተበረከተላቸውን ሽልማት እንደማይቀበሉ ከነ ምክንያታቸው በይፋ ተናግረው ሽልማቱን መልሰዋል። አሰልጣኝ ገመዶ ከፕሬዚዳንት ሳህለወርቅ የተበረከተላቸውን የ2 ሚሊዮን ብር ሽልማት ከተቀበሉ በኋላ እዚያው መድረክ ላይ ነው የተሰጠው ሽልማት ልፋታቸውን እንደማይመጥን ገልጸው ሁለት ወርቅና ብር እንዲሁም ዲፕሎማ አስገኝቼ ለእኔ 2 ሚሊዮን ብር የስድብ ያህል ነው በማለት የብር ሽልማቱን መመለስ እንደሚፈልጉ ጠንከር ባሉ ቃላት ሲናገሩ ተመልክተናል። በሚዲያ በቀጥታ ሲተላለፍ የነበረ መድረክ ነበር። አሰልጣኙ ከዚህ ንግግራቸው በኋላ በሀገር ውስጥ መገናኛ ብዙኃን በሸገር በኢትዮጵያ ቴሌቪዥን ቀርበው እንዲሁም በማህበራዊ ሚዲያ ላይ መነጋገሪያ በመሆን የተለያዩ አስተያየቶች እንደተሰነዘሩባቸው እናውቃለን። ቢቢሲም አሰልጣኙን ለምን ሽልማቱን መመለስ እንደፈለጉ ጥያቄ አቅርቦላቸው ሰፋ ያለ መግለጫ ሰጥተዋል። ከዚህ ቀደም ለአሰልጣኞች የሚሰጠው ሽልማት መቀየሩና የተሰጠው ዋጋ አነስተኛ በመሆኑ ተበሳጭተው መሆኑንም ነው ያስረዱት። አሰልጣኙ ከዚህ ቀደም በቤተ መንግስት በነበሩ ስነ ስርዓቶች አትሌቶችና አሰልጣኞች መኪና ነበር የሚሸለሙት፣ ዘንድሮ ለምን እንደተቀያየረ አላውቅም በማለት ቀደም ሲል የተበረከቱ የመኪና ሽልማቶችን አንስተዋል። በለንደን ኦሎምፒክ ተሳትፈው ውጤት ላመጡ አትሌቶችና አሰልጣኞች የመኪና ሽልማት እንደተበረከተላቸው ጠቅሰዋል። አሰልጣኝ ገመዶ በለንደን ኦሎምፒክ ወቅት ሶስት መኪና ነው የተሸለሙት። ሁሴን ሽቦ የረጅም ርቀት አሰልጣኝና መላኩ መኪና ተሸልመዋል ሲሉ ምክንያታቸውን ምሳሌ በመጥቀስ ጭምር የሰው ስም በማንሳት ጭምር ነው ያስረዱት። በተጨማሪም የረጅም ርቀት ሩጫ አሰልጣኝ የነበሩት ዶክተር ይልማ በርታ እንዲሁም ዶክተር ወልደ መስቀል ኮስትሬ የመኪና ሽልማት እንደዚሁ ከዚህ ቀደም እንደተሰጣቸው አሰልጣኝ ገመዶ አስታውሰዋል።
አሰልጣኙ ከዚህ በፊት በነበረው የቶኪዮ ኦሎምፒክ በ10,000 ሜትር የሩጫ ውድድር የወርቅ ሜዳሊያ ላሸነፈው ሰለሞን ባረጋ የ6 ሚሊዮን ብር መኪና መሸለሙን በማስታወስ አሁን በማራቶን ወርቅ ላገኘው ታምራት የተሰጠውን ሽልማት ዋጋ አነጻጽረውታል። ለታምራት 7 ሚሊዮን ብር ተሰጥቶታል። በዚያን ጊዜ ግን ዶላር 50 ብር አካባቢ ነው። ይህ ማለት አሁን ላይ ለታምራት የተሰጠው 3 ሚሊዮን ብር ብቻ ነው ማለት ነው ብለዋል። ሌላ ምንም ሽልማት የለም በማለት ለቢቢሲ ሁኔታውን አስረድተዋል። ፕሬዚዳንት ሳህለወርቅ በተገኙበት በተካሄደው የሽልማት ስነስርዓት ላይ በወንዶች ማራቶን በፓሪስ ኦሎምፒክ ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ያስገኘው ታምራት ቶላ የ7 ሚሊዮን ብር እና የወርቅ ኒሻን ሽልማት ተበርክቶለታል። በሽልማቱ ወቅት ከመንግስት በተሰጣቸው የ2 ሚሊዮን ብር ደስተኛ አለመሆናቸውን በጠንካራ ቃላት የተናገሩት አሰልጣኝ ገመዶ መኪና እንጂ የብር ሽልማት አልጠበቅንም፣ ሽልማቱ መኪና መሆን ነበረበት ሲሉ ለቢቢሲ ተናግረዋል። በፓሪስ ኦሎምፒክ የወርቅ ሜዳሊያ ካገኘው ታምራት ቶላ በተጨማሪ የብር ሜዳሊያ ላስገኙ አትሌቶች ትዕግስት አሰፋ፣ ጽጌ ዱጉማና በሪሁ አረጋዊ 4 ሚሊዮን ብር በነፍስ ወከፍ ሲሸለሙ ለተቀሩት የቡድኑ አባላት እንደየተሳትፏቸው ከ50 ሺህ ብር ጀምሮ ሽልማት ተበርክቶላቸዋል። ምናልባት አሁን ላይ የዶላር ምንዛሬን ከብር ማሽቆልቆል አንጻር ያዩበት መንገድ ለእስር ዳርጓቸው ሊሆን ይችላል የሚለው የበርካቶች ግምት ነው። የዛሬ 4 ዓመት 50 ብር የነበረው አሁን ላይ 100 ብር ስለገባ ዶላር የሰጡት ትንታኔ የሽልማቱ ማነስ ማለት ነው። ምናልባት ከመንግስት የገንዘብ ፖሊሲ ጋር ሌላ መልክ ተሰጥቶት ለእስር ተዳርገው ሊሆን ይችላል የሚለው የበርካቶች ግምት ነው። ለምን ታሰሩ የሚለው በርካቶችን እያነጋገረ ነው። ምክንያቱም ነውር የሆነ ነገር መድረክ ላይ አድርገው ሊሆን ይችላል። በዛም ተወግዘውበታል። ምናልባት ከአትሌቲክስ ፌዴሬሽን የራሱን እርምጃ ሊወስድ ይችል ይሆናል በተለያየ አግባብ። ነገር ግን ወንጀል እንደሰራ ሰው መታሰራቸው ከምን የመነጨ ነው የሚለው አሁን ላይ የበርካቶች መነጋገሪያ ሆኗል ማለት ነው። ዓላማችን ዋንጫውን ማሸነፍ ነው ብለዋል አሰልጣኝ ኤሪክ ቴንሃግ። የማንቸስተር ዩናይትዱ ዋና አሰልጣኝ ኤሪክ ቴንሃግ ከነገው የሊጉ የመክፈቻ ጨዋታ አስቀድሞ ከጋዜጠኞች ጋር የመጀመሪያ ቆይታቸውን አድርገዋል። አሰልጣኙ በቆይታቸው የተለያዩ ጉዳዮችን ሲያነሱ አሁን ባላቸው የተጫዋቾች ስብስብ ጠንካራ ቡድን እንገነባለን ነው ያሉት። እንደ እውነቱ ያለን የቡድን ስብስብ ጥሩ የሚባል ነው ያሉት አሰልጣኙ በእነዚህ ተጫዋቾች ጠንካራ ቡድን መገንባት እንችላለን፣ እናደርገዋለንም በማለት ሲናገሩ ተደምጠዋል። በዓመቱ ውስጥ ስላላቸው እቅድ ያነሱት አሰልጣኝ ኤሪክ ቴንሃግ ሁልጊዜም ቢሆን ከቡድኔ የምጠብቀው ትልቅ ነገር ነው፣ ዋንጫዎችን ማሸነፍ እንፈልጋለን ሲሉ ገልጸዋል። በሌላ በኩል የቼልሲ ተጫዋቾች ብዛት አስፈሪ ነው ሲል ጆን ኦቢ ሚኬል ተናግሯል። የቀድሞ ናይጄሪያዊ ተጫዋች ጆን ኦቢ ሚኬል የቀድሞ ክለቡ ቼልሲ በአሁን ሰዓት ያለው የተጫዋች ብዛት ለማስተዳደር አስፈሪ ነው ሲል ገልጿል። ቡድን ውስጥ ከ44 በላይ ተጫዋቾች ተመልክቻለሁ የሚለው የቀድሞ ተጫዋቹ ይህን ሁሉ ተጫዋች እንዴት ማስተዳደርና ማዋሃድ እንደሚቻል ንገሩኝ ሲል በጥያቄ መልክ አቅርቧል። የቼልሲን የተጫዋቾች ብዛት አስፈሪ ሲል የገለጸው የቀድሞ ተጫዋቹ ዋጋ የተለጠፈበትን ሰው ሁሉ ማስፈረማችንን አሁንም ቀጥለናል ሲል ትችቱን ገልጿል። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። መረጃዎቻችን ለሌሎች እንዲደርሱ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።